የሚያደርስ አባት እንዲያስነሳልን ልንጸልይ ይገባናል። አጽናኑ ሕዝቤን አጽናኑ ብሏልና እነሆ በተለይ ከሁሉ ይልቅ ወገኖቼ ሀገሪቱ መሪ ታገኛለች። በቤተ ክርስቲያንም አባትም ሊነሳ ይችላል። የሐዘኑ ሐዘን በጣም ከባድ ሐዘን ግን እኒህ እነሆ መሪያችን ጥለዋቸው የሄዷቸው ልጆችና ባለቤታቸው ሐዘን ግን በቀላሉ በማንም ሊተካ አይችልም። ስለዚህ ወላጅ እንደሌላቸው አልተዋችሁም ያለ አምላክ ከእርሳቸው የተፈጠሩትን ብላቴናዎች እንደ ፈቃዱ እርሱ ወላጅ ሆኖ እንዲያሳድጋቸው፣ ለእናታቸውም ደግሞ ልዩ መረጋጋትን ልዩ መጽናናትን እንዲሰጥልን፣ የሐዘን ዳርቻ እንዲያደርግልን፣ ምድራችንን እንዲባርክልን አምላካችንን በጸሎት ልንማጸነው ይገባናል። በጽሞና ስላዳመጣችሁኝ አመሰግናለሁ።
በታቸው ክቡር ጠቅላይ ሚኒስትራችን በስጋ ተለዩን እንጂ በመንፈስ አብረውን ነው ያሉት። በተለያየ መልኩ በጀመሩት የሥራ ውጤት፣ በተለሙት ጎዳና ሁል ጊዜ ከኛ ጋር አሉ። ስለዚህ አንድነታችን ዘላለማዊ ነው። እኛ የምንለው የእኚህን የከበሩ ሰው ነፍስ በተድላ ገነት በአብርሃም በይስሐቅ በያዕቆብ አጠገብ አኑርልን። እስካሁን የደከሙትን ድካም ቁጠርላቸው፣ መዝንላቸው ብለን ነው የምንለምነው። ቆጭ ያስፈልጋል። እግዚአብሔርን አስቀይመነው ይሆን ወይ? እሳቸውንም በጎልማስነታቸው የነሳ ምን አድርገነው ይሆን ብለን እያንዳንዳችንን መጠየቅ ይገባናል። እኛ ኢትዮጵያውያን ርኅሩኆች ነን። ሰው ሲያለቅስም አይተን እናለቅሳለን። ለቅሷችን ከአንገት በላይ ሳይሆን ከአንጀት ከሆነ የእሳቸው ስራ ዘላለማዊ ይሆናል። ዛሬ ልንሰናበታቸው እንደዚህ እንደተሰበሰብን በተግባር ደግሞ አብረናቸው ከጎናቸው ሆነን ዓላማህን እናሳካለን ብለን ቃል ገብተን ልንሄድ ይገባል። ቤተ ክርስቲያን ውስጥ ነው ያለ። ቤተ ክርስቲያን ውስጥ መሐላ ሐሰት የለም፣ እውነት ነው የሚነገረው። ስለ እውነት ነው። እንኳንስ እንዲህ ያሉ የደከሙ ጠቅላይ ሚኒስትር ይቅርና ያስለቀሰንም ላስለቀሰንም እኮ የምንመርቅ ነው መሆን መቻል ያለ። ብስክ ብስክ የምትል ክር ብቻዋን ምንም አትጠቅምም። አንድ ላይ ስትሆን ግን ምን ያህል ኃይል እንዳላት ታውቃላችሁ። ስለዚህ ብዙ ጅምሮች፣ ብዙ ህልሞች አሉ በሀገራችን ውስጥ። እነኛን ህልሞች የጀመሩትን ያለሙትንም እግዚአብሔር እኮ የፈርዖንን ህልም የፈታ አምላክ ነው። ዛሬም የጠቅላይ ሚኒስትር መለስ ዜናዊን ህልም እኮ ምን እንዳለሙ ወደፊት እኮ እግዚአብሔር ይፈታልናል። ስለዚህ ይህንን ራዕያቸውን ህልማቸውን ለማሳካት እግዚአብሔር ጽናቱን እንዲሰጠን፣ ለቤተሰቦቻቸው ጽናቱን፣ ለስራ ባልደረቦቻቸው ደግሞ ብርታቱን፣ እኛ ለዚህ ለተሰበሰብነው ደግሞ መጽናናቱን ያድለን። እግዚአብሔር አምላክ ሀገራችን ኢትዮጵያ ተነስታ ለማየት ያብቃል። እግዚአብሔር